ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ ደግሞ የቂጣ ፍርፍር እንዴት እንደማዘጋጅ ላሳያችሁ መጥቻለሁ። ፍርፍሩን ለማዘጋጀት እዚህ የምትመለከቷቸው ጨው፣ all purpose ወይም ነጭ ዱቄት፣ ውሃ ማቀላቀልበት እቃ አለኝ። ወደ ስራው ሄዳለሁ። ተከታተሉኝ። ዱቄቱን እጨምራለሁ። ጨው ጨምራለሁ። ውሃ እየጨመርኩ አቀላቀላለሁ ማለት ነው። በደንብ አቀላቅለዋለሁ። ጨውን፣ ውሃውን፣ ዱቄቱን እንደዚህ ካቀላቀልኩ በኋላ ወደ መጋገርበት እቃ ነው የሚሄደው። እዚህ ጋር ምጣዴን ጥጄ ያለው በመጥበሻም መጋገር እንችላለን። እኔ ለጊዜው በእንጀራ መጋገሪያ ነው ልጋግር ያሰብኩት። በ paper towel ጠረግ እናደርገዋለን። እስከሚሰማ ጠብቀን ያው ሲሰማ ሊጣችን እንጨምራለን። ማስተካከል አለብን። የጀመርነውን ሊጥ በእጃችን ነው የምናስተካክለው። ያው ምጣዱ ስለሚሰማ ይንሸራተታል። እጃችን የተወሰነ ውሃ እያስነካን ዳር ድረስ እናስተካክለዋለን። ካለዛ በእጃችን ብቻ ከሆነ እጃችን እየያዘ በደንብ አይስተካከልንም። በዚህ መልኩ አስተካክየዋለሁ። ከላይ በሹካ መስመር መስመር አወጣለታለሁ። More ያምራል ማለት ነው ከላይ። እንደዚህ በሁሉም side ከደረሰው በኋላ ክዳን እንከድነዋለን። እስከሚበስል እንጠብቀዋለን። ያው አሁን እንደምትመለከቱት እንፋሎቱ እየወጣ ነው፣ የበሰለ ነው። ከስር ያለውን ከላይ አድርገን እናገላብጠዋለን። በሁሉም side መብሰል ስላለበት አሁን እንደዚህ አድርገን በተመሳሳይ እናበስለዋለን። ያገላበጥንም ማብሰል እንችላለን፣ ግን already በአንደኛው side ስለበሰለ ከፊት ለፊቱ ያለውን ብቻ ነው የማበስለው። አሁን ያው እንደምታዩት በስሏል። ይህን አወጣና ሁለተኛውን ጨምራለሁ። ልክ እንደዚሁ አድርጌ አበስላለሁ ማለት ነው። ይህንን በተመሳሳይ እንደዛኛው እንደዚህ ያደርግና ከላይ ያለውን አሳምረዋለሁ ማለት ነው በሹካ። አሁንም ክዳን አደርግበታለሁ። በተመሳሳይ መልኩ ይበስላል። ሲበስል አሁንም ፊት ለፊት ያለው እንዲበስል አገላብጠዋለሁ። አሁን ይሄ እየበሰለ ነው። ስጎውን ለመስራት እሄዳለሁ። እሳቴን አበራና በቲማቲም ድልህ፣ በ fresh ቲማቲም ነው ላዘጋጀው የፈለግኩት። በቤት የተዘጋጀ ቲማቲም ነው። እሱን ጨምርና አበስላለሁ። እሱን እያበሰልኩ ቂጣዬን አነሳ አነሳ አድርጌ ቆራርሳለሁ። በምንፈልገው መጠን መቆራረስ እንችላለን። አሳንሰን አተልቀን የራሳችን ምርጫ ነው የሚሆነው ማለት ነው። ዘይት ጨምርበታለሁ። ትንሽ ቅቤ ስለምጨምርበት ብዙም ዘይት አላበዛም፣ ትንሽ ነው የምጨምረው። ጨው ጨምራለሁ። አለመጨመርም ይቻላል። ዘይት በቅቤ ብቻም ይዘጋጃል። ዛሬ እኔ በሁለቱም ነው ላዘጋጀው የፈለኩት።
በርበሬ ጨምራለሁ። እሱንም እንደዚሁ በተመሳሳይ መልኩ ያቀላቀልኩኝ እሳቴን ቀነስ አድርጌ አበስለዋለሁ። አንድ ላይ አድርጌ በርበሬውን፣ ጨውን፣ ቲማቲሙን እሳታችንን መመጠን አለብን። ቅቤ ጨምራለሁ። ቅቤውም እንደዚሁ ተቀላቅሎ የተወሰነ በሰል እናደርገዋለን። ከፍሪጅ ውስጥ ስለወጣ ትንሽ በደንብ መንተክተክ አለበት። ከዚህ በኋላ በስሎ ጨርሷል። ቆራርሼ ያዘጋጀሁትን ቂጣዬን እየጨመርኩኝ አቀላቅላለሁ። ሁሉም ጋር በደንብ ማቀላቀል አለበት። በርበሬው፣ ዘይቱ፣ ቅቤው ጋር ማለት ነው። እንደዚህ ሁሉንም ጨምሬያለሁ። የቆራረስኩትን ያዘጋጀሁትን ቂጣ አሁን ቀስ አድርጌ አቀላቅላለሁ። በደንብ እንዲዳረስ ቀስ እያደረግን ከስጎ ጋር ሁሉንም ያገለባበጥን ከስር ያለውን ወደ ላይ እያመጣን ማደበላለቅ ወይም በደንብ ማቀላቀል አለብን። እሳቱን እንቀንሰዋለን። ከዚህ በኋላ ብዙም እሳት አያስፈልገንም። Already ሁሉም በስሏል። ለማቀላቀል ብቻ ስለሆነ ቀስ እያደረግን ማቀላቀል ነው የሚጠበቅብን። አቀላቅዬ ጨርሻለሁ። አሁን ላይ እንደምታዩት በደንብ ተቀላቅሏል። ምንም የቀረ የለም። ቂጣውን በርበሬውን በደንብ ሁሉም ተቀላቅሎ ጨርሷል። ያው ከዚህ በኋላ እሳቴን አጠፋለሁ። እንደዚህ አዘጋጅቼ ጨርሻለሁ ማለት ነው። ስለተከታተላችሁኝ በጣም ነው የማመሰግነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። የእናንተ ድጋፍ ያስፈልገኛል። ሁልጊዜም ስለምትከታተሉኝ ምስጋናዬ ከልብ ነው። የዛሬ ስራዬን ጨርሻለሁ። Bye bye።